ሰላም ጤና ይስጥልኝ፣ እንደምሰነበታችሁ። ሳምንታዊ የጤናው በቤቶ ፕሮግራማችን ጀምሯል። ዛሬ ከስኳር ህመም ጋር በተያያዘ በተለይ አይነት 2 የምንለውን ሰፋ ያለ ማብራሪያ እንዲሁም በተለይ ከዚህ ጋር በተያያዘ ለረጅም ዓመት አብረው የቆዩ ታማሚም ታካሚም ወደ እናንተ ይዘን ቀርበናል። አብራችሁ እንድትቆዩ ከወዲሁ ግብዣዬ ነው። ፕሮግራሙን በማዘጋጀትና በማቅረብ አባረ ተመስገን አብሬያችሁ የምቆይ ይሆናል። ሀሳብ አስተያየት ካላችሁ በ0112 74235 ላይ ደውሉ። ምላሽ ማብራሪያ ወደ እናንተ የምናደርስ ይሆናል። ከስኳር ህመም ጋር በተያያዘ ብዙ ጊዜ የሚነሳው እንግዲህ ምናልባት ከተከሰተ ምልክቱ በጣም ከረጅም ዓመታት በኋላ ነው የሚታየው። በዚህ ምክንያት እንግዲህ ተሞክሯቸውን የሚያጋሩን እዚህ አንድ እንግዳ አሉን። ጋሽ ተስፋዬ ከበደ ይባላሉ። የእሳቸውን ታሪክ ዛሬ ወደ እናንተ እናደርሳለን። ለመግቢያ ያክል በህመሙ ዙሪያና በሕክምናዎቹ እንዲሁም በመከላከያው ደግሞ ዶክተር ረዴት አምባቸው ከየካቲት 12 ሆስፒታል ሜዲካል ኮሌጅ፣ እሳቸውም የስኳር ህመም sub specialist ናቸው። ማብራሪያና ምላሽ ወደ እናንተ ያደርሳሉ። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም። ለመግቢያ ያክል እንደው የጋሽ ተስፋዬ ከበደን ተሞክሮ እናንሳ። ጋሽ ተስፋዬ የስኳር ህመም እንዳለበው መቼ ነው የተለየው? ከዛ በኋላ የሆነው ነገር እንደው ምንድን ነው? እስኪ ለተመልካቾቻችን ምናልባት የስኳር ህመም እጅግ አሳሳቢ መሆኑንና በተለይ ደግሞ ምልክት ሲያሳይ ችግሩ ስር ሰዶ መሆኑን አስቀድመው እንዲመረመሩ እንደው መልእክት እንዲያስተላልፉ በዚሁ አጋጣሚ።
እኔ እንግዲህ መጀመሪያ የስኳር ህመም በእኔ ውስጥ እንዳለ የታወቀው ምንድን ነው፣ በአብዛኛው ውሃ በጣም ይጠማኝ ነበረ እና ከፍተኛ ድካምም ይሰማኝ ነበረ። አንድ ጓደኛዬ ነርስ ነው፣ በግል ድርጅቱ ሲሰራ ነበረ። ጎረቤታችን ነው፣ አንድ ሰፈር ነው የነበር ነው። ምንድነው እንደዚህ አይነት ነገር ስሜት አለ፣ ምን ይመስልሃል ምናምን ብዬ ለሱ ሳማክረው ይሄ ነገር ስኳር ሳይሆን አይቀርምና መመርመር አለብህ አለኝና ቀጥታ ለአርሾ ወረቀት ጻፈልኝ። አርሾ ሕክምና ሄድኩኝ። ሲታይ ውጤቱ በጣም ከፍተኛ ነው፣ 460 ሲገኝ አዎ።
ስኳር። የስኳር መጠኑ።
የስኳር መጠኑ 460። ይሄ እንዴ አሉና እንደገና ድጋሚ አዩት። ምናልባት ተሳስቶ ይሆናል ምናልባት ብለው ለማረጋገጥ check አደረጉኝ እንደገና። አሁንም ያው ነው ውጤቱ። ከዛ በኋላ ምን አዘዙልኝ? መድኃኒት አዘዙልኝ፣ ታብሌት አዘዙልኝ። በግሌ ያ የሕክምና ባለሙያ ለእሱ ነገርኩት፣ እሱ ገዛልኝና ለውጥ አመጣ። ከዛ በኋላ እኔም ደግሞ መቼም አንዳንድ ጊዜ ንዘረንለት አለ አይደለም፣ ትንሽ ይዞ ሲለቅ የሚሰማ ስሜት አለ። አይ ምንም አይልም ምናምን በሚል በኋላ እየታወቀ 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 ሲሄድ እያመመኝ መጣ። አሁን መጨረሻ ላይ የካቲት ሆስፒታል ክትትል ማድረግ ጀመርኩኝ። ወደዛ አካባቢ ማን ይጽፍልኛል? አርሾ ላቦራቶሪ እሱ ጻፈልኝ። የሕክምና ላቦራቶሪ ማን ውጤቴን ይዤ እዛ የካቲት ሆስፒታል፣
ዶክተር ረድኤት ሆስፒታል።
እንግዲህ በመቼ ዓመተ ምህረት ማለት ነው? በ80 ዓመተ ምህረት እንግዲህ ረጅም ጊዜ ነው በጣም። እና መጨረሻ ላይ ቀረብኩኝ፣ አዩኝ፣ ውጤቱን ተመለከቱ። ይሄ ነገር እየጨመረ እየጨመረ ስለሚሄድ በእርሶ ላይ ችግር ስለሚፈጥር ክትትል ማድረግ አለቦት እዚሁ ተባልኩኝ።
እዛው ሆስፒታል ውስጥ?
አዎ፣ እዛው ክትትል ማድረግ ጀመሩ። ምክንያቱም የስኳር ቀጠሮዬ፣ የሕክምናውን ቀጠሮዬ በሚኖርበት ጊዜ ተነስቼ ነው የሚሄደው። ከዛ ምንድን ነው የሚሰጠኝ? ታብሌት ነበረ። አሁን መጨረሻ ላይ መቼም መልካም ሰዎች አይጠፉም። ከዶክተሮች መካከል የልመና ያህል ነው ይሄ አቶ ተስፋዬ፣ ይሄ ነገር አደጋ ነው ለአንተ፣ በምንም አይነት አይሆንምና ወደ እንትን ተከታተል አሉኝ። ወደ መርፌ አዎ፣ ከኪኒኑ እና እየለመደ እየለመደ ሲመጣ በኋላ ልትቆጣጠሩ የማትችለው አደጋ ውስጥ ትወድቃለህ አሉኝ። እሺ ምናምን አልኩኝ። እኔ ደግሞ መርፌ ሲባላችን መርፌ ፈራኋት። እኔ ማለት ችግር ሊፈጥርብኝ ይችላል በሚል ማለት ነው፣ አለማወቅ ነው። የሕክምና ባለሙያዎቹ ደግሞ ከመቅረብ የተነሳ ተው ተስፍሽ ተስፍሽ ነበር የሚል፣ ተው ተስፍሽ፣ ይሄ ነገር ከባድ ነው፣ መሆን አይችልም። ስለዚህ በተቻለ መጠን ወደ ምን መሄድ አለብህ፣ ወደ መርፌ መሆን አለብህ ሲሉኝ እኔ ደግሞ እንደ ከባድ አድርጌ ቆጠርኩት። ከዛ ላ ይሄ እግሬ ታመመ። ባህር ዳር ለስራ ጉዳይ ሄድኩኝ።
እዛው ኦፕሬሽን ሆንኩኝ። ፈለገ ሕይወት ሆስፒታል ባህር ዳር። እዛው በ3 ቀን ውስጥ እግሬ ተበላሸ። ወዲያውኑ ይኸው ነገ ተነገ ወዲያ ምናምን አልተባልኩም። አዩኝ፣ አስገቡኝ። ዶክተሩ አየኝ። ነገ ኦፕሬሽን ይሆናሉ አለኝ።
ድጋሚ?
አዎ፣ ኦፕሬሽን ይሆናሉ ተባልኩኝ። ሲታይ እግሬ ደግሞ ተበላሽቷል። Already ፈሳሽ እየመጣ ነው። በቃ ይሄን መሰለ የታችኛው እግሬ፣ ጥፍሩ ምናምኑ በአጠቃላይ ይሄን መሰለ፣ ይሄ እግር ማለት ነው። አላ መድኃኒት ታዘዘልኝ፣ ወሰድኩ። ኦፕሬሽን ክፍል ይገባሉ ተባልኩኝ። ለስራ ጉዳይ ሄጄ ነው እኮ፣ አጋጣሚ ነው የገባሁት እዛ ሆስፒታል። እኔ እሱን ሆስፒታል ሳላመሰግነው አላልፍም። ለምን ቀጠሮ አልሰጠኝም፣ ምንም አላሉኝም። በቃ አየኝ። ለአንድ ቀን እናያቸው አለ ዶክተሩ። ለአንድ ቀን ማለት ማታ ከምሽቱ 5 ሰዓት ነው ያየኝ። በቃ ለአንድ ቀን እናያቸው አለ። ጠዋት 3 ሰዓት ላይ መጡ። Round አድርገው ሲመለሱ ማለት ነው። በሽተኞችን check ካደረጉ በኋላ ወረድኩኝ። አቶ ተስፋዬ እንዴት ነዎት? ደህና ነዎት? እኔ መሳቅ ብቻ ነው። ይሄ መጨነቅ ምናምን የሚባል ነገር እኔ ጋር አይሰራም። በቃ ከሆነ ሆነ ነው። አይደላነኝ ብዬ ስቅ፣ እርሶ ታድለዋል ይስቃሉ አለኝ። ታዲያ ምን ላርግ? ምንም ማድረግ አልችልም አልኩና እስቲ ውረዱ አለኝ። ወረድኩ። ከጉልበት በላይ ወይም ከጉልበት በታች አለኝ። እሺ ብዬ ሳቅኩኝ። ሆነ በቃ አልደነገጥኩኝ፣ ምንም አላልኩ፣ ምንም አላልኩም። Already እግሬ እንደተበላሸ አይቼዋለሁ። በቃ ስለዚህ የሕክምና ባለሙያውን ትዕዛዝ መቀበል ብቻ ነው። እዛ ይሄኛውን እዛ ኦፕሬሽን አደረጉኝ። በሰባተኛው ቀን አዲስ አበባ መጣሁኝ። አዲስ አበባ እንዴት ብዬ ልግለጽላችሁ? ትንሽ ይከብዳል። ወይስ በሚቀጥለው ላስተላልፍ ወይስ
አይ እስከ መጨረሻው እግሮት ላይ ስለደረሰው ጉዳት ላይ እንደ አጠቃላይ የተወሰደውን ነገር እዛ ላይ እንሂድና እንመለሳለን። በኋላ እንቀጥል።
አዲስ አበባ ሲመጡ ሚኒሊክ ሆስፒታል ነው። ገና በር ላይ እንደቆምኩኝ የሸተተ stretcher ላይ የገማ stretcher ላይ አመመኝ። ነጭ ጋዋን የለበሰ ከጀርባ የቆሙ ለምን አመጣችኋቸው እዚህ? በግል ማሳከም ትችላላችሁ፣ ለምን አትወስዷቸው? የት ነው የምንወስደው ይላሉ። ደግሞ ዘመዶች እዚህ ቆመዋል እየጠበቁ። አይ በምትወስዱበት ቦታ ውሰዱ ምናምን አለ። አሁን ይሄ እኮ ታሽጓል። በኋላ አንዳንዴ መልካም ሰው አይጠፋም። እኔ የነበርኩበት አዲስ አበባ ጤና ቢሮ የሚሰሩ እናት የሆኑ ከእናትም በላይ ለእኔ የሆኑ ደወልኩላቸው ማታ፣ እንደዚህ ሆኛለሁና እንደዚህ እንደዚህ ሆኛለሁ። ደነገጡ እና አዲስ አበባ ለመጣ ነው ምን ይሻለኛል? በቃ አጠያይቄ ሆስፒታሎችን አጠያይቄ የሚቀበሉኝ ሆስፒታል እንትን እልሃለሁ፣ አሳውቅሃለሁ። እሺ ተነስቼ አደርኩ። ምን አልኩ? በማግስቱ መኪና ይዞ መጣ። ኮንትራት መኪና፣ ዘመዶች ናቸው፣ እህቶቼ ናቸው። እነሱ ይዞ መጡ። እንደነገርኩ ሚኒልክ ሆስፒታል ገና ስገባ ምናምን ነገር የገማ stretcher ላይ አስተኙኝ። እውነቱን ለመናገር እውነት ነው የምናገረው። ከዛ በኋላ ራሴን አመመኝ፣ ራሴን ሳትኩ። መናገር የምፈልገውን ነገር እንዳልናገር አቃተኝ። በቃ ዘጋኝ። አሁን እዚህ ጋር ነጭ ለብሶ የቆመው ሰውዬ በፍጹም ሌላ ጋር ውሰዷቸው ምናምን ነገር ምናምን አለ። እቺው ጤና ቢሮ የምትሰራው ሰው ከመኪና ስትወርድ ፊት ለፊት አየኋት። ያኔ እምባዬ መጣ፣ አለቀስኩ። ከዛ ምንድን ነው ችግሩ አለች። ቶሎ ብላ ግንባሬን ሳመች። ምንድን ነው? አይ እዚህ የበሽተኛ አልጋ ነው እና እንደዚህ አልጋ የለንም ምናምን አሉ። ድንገተኛ መቀበያ ክፍል እኮ ነው። እዚህ ደግሞ የ stretcher ኡ በቃም ይሸታል። በኋላ ገባች። እስቲ ያሳዩኝ አለች። ገባች፣ አየችና ባዶ ነው ያ ክፍል፣ አለ የተባለ በሽተኛ ምንም በሽተኛ የለም አሉ። አንጥፉለት እዚህ አለች። በአስቸኳይ ቶሎ ገባሁ። ከአንድ ዶክተር ጋር አስተዋወቀች። እሷላ እንግዲህ በማግስቱ ምንድን ነው ግንቦት 20 ነው 2000 ዓመተ ምህረት ላይ ግንቦት 20 ነው። አሁን ለአንድ 2 ቀን 3 ቀን እዚህ ትሆናለህ፣ ከዛ በኋላ ወደ surgical ክፍል ትሄዳለህ ተባልኩ። እሺ ሄድኩኝ። 15 ቀን ስፌቱ እንዳለ ነው።
ከዛ በኋላ ያንን ስፌት ፈቱልኝ፣ አስተካከሉልኝ። ምን አልኩኝ፣ ተሻለኝ፣ ወጣሁ። በሰባተኛ ቀን ደህና ሆንኩኝ ማለት ነው። ሳላ ይሄንን ደግሞ እነዛ የሕክምና ባለሙያዎች አሁንም ተስፍዬ ነግረን ነበር አይደለም? አዎ። አልሰማ ብለህ ነው አይደለም? አዎ አልሰማ ብዬ ነው። ልክ ነው፣ የእኔ ጥፋት ነው። በቃ አሁን ይሄ ደግሞ እግርህ እንደገና እየተበላሸ ነው። አሁን ወደ መቆረጡ ደረጃ ይደርሳል። ስለዚህ ቶሎ ብለህ ወደ መርፌ ግባ። እሺ፣ ያንን ትዕዛዝ ማን ይፈጽም? ልፈጽም አልቻልኩም። እንደገና ሆስፒታል የካቲት ሆስፒታል ገባሁኝ። ወዲያውኑ በ15ኛው ቀን በተኛው በ15ኛው ቀን ኦፕሬሽን አደረኩኝ። ተበላሸ። ወዲያውኑ መርፌ መውሰድ ጀመርኩኝ። መርፌ ውሰድ ተባልኩኝ። መርፌ ወሰድኩኝ። እዚህ ደረጃ ላይ ደርሻለሁ። አሁን ከጉልበት በታች ማለት ነው። አሁን ይሄ ከጉልበት በላይ ነው ባጭሩ ማለት ነው። ባህር ዳር ሆስፒታል እንትን ያልኩት ይሄኛውን።
ያኔ ባህር ዳር ሆስፒታል ሲሉን እግሮ አንደኛው እግሩ ደህና ነበር።
እኖር ደህና ነበር። አዎ ደህና ነበረ። የኔ ክትትል ቸልተኝነት ነው። ለምን ሐኪሞቹ የነገሩኝን በአግባቡ ብፈጽም ኖሮ ይሄም አይጎዳም ነበረ፣ ደህና ይሆን ነበረ። አንዳንዴ ሕክምናን ባለሙያ መስማትም የመልካም ነገር ነው። ደዳይ ምንም አልሆነም በሚል ነገር በዛ የተነሳ በቃ ሁለተኛ እግሬ በእንደዚህ አይነት ከጉልበት በታች ኦፕሬሽን ሆንኩኝ ማለት ነው።
በሚል ሁለት
ይሄ ከጉልበት በላይ ነው። Already እኮ ሊገለኝ ነበር፣ ለጥቂት ነው የተረፍኩት በዚህኛው። ይሄ ነው መጨረሻው ታሪኩ ማለት ነው።
የሚገርም ነው። መልካም ተመልካቾች፣ ጤናው በቤትዎ ነው እየተከታተላችሁ የምትገኙት። ከስኳር አይነት 2 ህመም ጋር በተያያዘ ነው ዛሬ እያነሳን ያለ ነው። ከአፍታ ማስታወቂያ በኋላ ደግሞ ተመልሰን የምንገናኝ ይሆናል።
ስሜ የማርያም ወርቅ አለማየሁ እባላለሁ። በባልትና ስራ ላይ ነው የተሰማራሁት። ቤት ውስጥ ነበር ምርቶቼን የማዘጋጀው። አሁን ግን ምቹ ባመጣው አማራጭ ወጥቼ ሱቅ ተከራይቼ በደንብ product ኦች ይዤ ለመስራት ትልቅ እገዛ አድርጎልኛል።
በንግድ ስራ ነው የምተዳደረው። የሴቶች አልባሳትና የወጥ ቤት እቃዎች። ጥሩነቱ ምንድነው? በቃ ሰው ፊት አልቆምም።
ካልተሳሳትኩ 1.8 ሚሊዮን ድረስ ከምቹ ብድር አግኝቻለሁ።
በጣም ዲጂታል በመሆኑ ደግሞ በጣም አሪፍ ነው።
ምቹ ጓዳ ነው፣ በቃ እናት ነው።
አካባቢ ላይ ያሉ ጎረቤቶቼን፣ ጓደኞቼ፣ በቃ ቢዝነስ ላይ የተሰማሩ ቤተሰቦችን በሙሉ ይህንን information ተናግሬያለሁ። አብዛኞቹ ወስደዋል።
ያለ ማስያዣ ለሴቶች በሚሰጠው ብድር ንግዶትን ያስፋፉ። ምቹ ክያ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤት ሆኖ ከስኳር ሁለት አይነት ህመም ጋር በተያያዘ ነው እያነሳን የምንገኘው። ቀደም ሲል እንግዲህ ጋሽ ተስፋዬ ከበደ ለረጅም ዓመታት ከስኳር ህመም ጋር ይኖሩ ነበረ። በተወሰነ ጊዜ በኋላ ግን ከኪኒን ወደ መርፌ ሳይዛወሩ በመዘግየታቸው ምክንያት ሁለት እግራቸውን በኦፕራሲዮን አጥተዋል። አሁንም ከስኳር ህመም ጋር ይኖራሉ። የእሳቸውን ተሞክሮ ነበር ለመግቢያ ያክል ያነሳ ነው። ቅድም እንግዲህ ጋሽ ተስፋዬ እንዳነሱት ለረጅም ጊዜ መድኃኒት ቢወስዱም ግን ቁጥጥር ውስጥ ባለመሆኑ ያው የደረሰባቸውን ችግር አይተናል። ዶክተር፣ እንደው የስኳር ህመም ምልክቶች እናንሳና ምልክቶቹ መቼ ነው የሚታዩት ወደሚለው እስኪ እንለፍ።
አመሰግናለሁ። ከጥሩ ጥያቄ ነው የጀመርነው። እንግዲህ የስኳር ህመም ምልክቶች ስንል ብዙ አይነት ናቸው። ያው የስኳር ህመም ትንሽ ሰፋ ያለ term ነው። ብዙ አይነት የስኳር ክፍፍሎች አሉ። አይነት 1፣ አይነት 2፣ በእርግዝና ሰዓት የሚገኝ ስኳርና በተለያዩ ምክንያቶች የሚመጣ ስኳር ብለን እንከፋፍለዋለን። ምልክቱም እንደ አምጪው የስኳር አይነት ይለያያል። የዛሬ መወያያ ርዕሳችን አይነት 2 ወይም type 2 diabetes የሚለው ላይ ሲሆን እሱ ላይ focus እናደርጋለን። አይነት 2 ወይም type 2 diabetes የምንለው ከሌላው የስኳር አይነት ለየት የሚያደርገው ምልክት አልባ ሆኖ ለረጅም ዓመታት በመቆየት አንድ ሰው ለተለያየ ምክንያት ደም ሲሰጥ በውስጡ የስኳር መጠኑ ከፍ ብሎ ይገኛል ማለት ነው። ሁለተኛ፣ የስኳር ህመም አንድ ሰው እንዳለበት የሚያውቀው ህመሙ ምንም አይነት ምልክት ሳያሳይ ስር ሰዶ ይቆይና አይን ላይ፣ ኩላሊት ላይ፣ ልብ ላይ፣ ነርቭ ላይ፣ እግር ላይ ጫና ሲፈጥር የእነዚህን ጉዳቶች ምልክት በማሳየት ወደ ሕክምና ተቋም ለሕክምና ሲሄድ የስኳር መጠን እንዳለበት ይነገረዋል ማለት ነው። በሶስተኛ ደረጃ የተወሰነ percent የሚሆነው የ type 2 ወይም አይነት 2 የስኳር አይነት ምልክት ሊያሳይ ይችላል። እነዚህ ምልክቶች ምንድናቸው? አፍ መድረቅ፣ ውሃ መጥማት፣ ቶሎ ቶሎ ሽንት መሽናት፣ ከወትሮ ለየት ባለ መልኩ በዛ ያለ ሽንት መሽናት፣ የድካም ስሜት፣ ምክንያት የሌለው ከፍተኛ የክብደት መቀነስ የስኳር ህመም ምልክቶች ናቸው። Type 2 ለየት የሚያደርገው የስኳር ህመሙ ሳይታወቅ ረዘም ላለ ጊዜ ቆይቶ ስለሚከሰት ተያያዥ የሆኑ የስኳር እክል ጉዳቶች የምንላቸው የመጀመሪያው ምልክት ሊሆኑ ይችላሉ። እነዚህም ለምሳሌ የነርቭ ስሜት ብለን የምንጠራው አንድ ሰው እጆቹና እግሮቹ ላይ መደንዘዝ፣ ማቃጠል፣ መውረር ስሜት ሲኖር፣ አይኑ ላይ የእይታ መቀነስ፣ የብዥታ ስሜት፣ ደረቱ አካባቢ የውጋት ስሜት፣ ትንፋሽ ማጠር፣ የድካም ስሜት ሲኖር፣ የሽንት መጠን መቀነስ፣ የሰውነት ማበጥ ከስኳር ምልክቶች ውስጥ የተወሰኑት ናቸው።
መልካም። እነዚህ እንደው አሁን እንዳልሽው አንዳንዶቹ ቶሎ ምልክቶቹ የሚታዩ ቢሆኑም አንዳንዶቹ ግን ከረጅም ዓመታት በኋላ ነው። እንደው በአማካኝ ስንት ዓመት ይቆያል ምልክቱ ለመታየት? በዛ ጊዜ ውስጥስ ሰዎች እንዴት ነው መመርመር የሚችሉት? እንደው በራሳቸው ገምተው ወይስ እንደው ምንድን ነው አማራጩ?
እንግዲህ ይሄን ያህል ጊዜ ብለን የጊዜ ገደብ ማስቀመጥ ባንችልም በአብዛኛው ጊዜ ከ5 እስከ 10 ዓመታት ይፈጃል ተብሎ ይታሰባል። ምልክት ሲያሳይ ሊቆይ ይችላል። ለዚህም ነው አንድ ሰው የስኳር ህመም ምልክት ባይኖርበትም 45 ዓመት ከሞላው በኋላ በአካባቢው ባለ የጤና ጣቢያ በመሄድ የስኳር ሕክምና እንዲያደርግ እናሳስባለን።
ምርመራ በየጊዜው እንዲያደርግ
ይመከራል። አሁን በያዝነው በ2024 የዓለም የጤና ድርጅት ከዚህ በፊት 45 ዓመት የነበረውን ወደ 35 ዓመት ዝቅ አድርጎት በአሁኑ ሰዓት ሁሉም አዋቂ ከ35 ዓመት በኋላ የስኳር ህመም በየተወሰነ ጊዜ እንዲያደርግ እናሳስባለን።
ስለዚህ በተለይ አሁን ሰዎች በየአመቱ በየጊዜው በተወሰነ ጊዜ interval ምርመራ ባህል እንዲያደርጉ እንጂ ምልክቱን አይተው አይ ስኳር ነገር ሊሆን ይችላል ብለው የሚሄዱበት ጊዜ አይደለም ማለት ነው።
በትክክል አቶ ተስፋዬ በመግቢያችን ላይ በደንብ አድርገው አስረድተውናል። እንደ ድንገት ነበረ ሆስፒታል ሲገቡ ስኳራቸው በከፍተኛ ሁኔታ ጨምሮ የተገኘው።
ውሃ ይጠማቸው ነበር። ምልክቱን አይተው ነው።
የተወሰነ ምልክት ወደ መጨረሻ አካባቢ ላይ ኖሯቸው ሲሄዱ ስኳራቸው 460 ደርሶ ነበረ። ምን ማለት ነው? ይሄ ስኳር ለረጅም ዓመታት ሳይታወቅ ቀርቶ ሰውነት ውስጥ ስር የሰደደ ጉዳት አስከስቶ ነበር ማለት ነው። ለዚህም ነው ማንኛውም ሰው በተቻለ መጠን ጉዳት ሳይደርስ የስኳር ህመም ምልክቶች የለኝም ብሎ ሳይዘናጋ 35 ዓመት የሞላው ሴትም ወንድም ሁሉም ሰው ሄዶ check ማድረግ አለበት የምንለው።
መልካም። ወደ ጋሽ ተስፋዬ እስኪ እንምጣ። በፊት ስኳር ህመም ሳይኖርቦት የነበረውት ስለ ስኳር ግንዛቤና አሁን ላይ ያለዎት ግንዛቤ እንደገና ደግሞ ለህብረተሰቡ እንደው የሚያስተላልፉት መልእክት ምንድን ነው?
ዋናው ትልቁ ነገር መጀመሪያውኑ እንግዲህ ችግር ሊሆን የሚችለው ምንድን ነው? መጀመሪያ ስለ ራስ ጤንነት ያለማወቅ ነው። ከምንም በላይ ጤንነታችን በምንም መልኩ በምንም እንትን ይሁን መታወቅ አለበት። የልብ ችግር ሊኖር ይችላል። የአይን ችግር ሊኖር ይችላል። ለምሳሌ እኔ አሁን ሁለቱም ሌንስ አለው የኔ አይን ከምን የመጣ ነው? ከዚህ ከስኳር ህመም ጋር የመጣ ማለት ነው። ስለዚህ ዋናው ትልቁ ነገር ምንድን ነው? ከአይን ጋራ ከተያያዘ መጨረሻ አይነ ስውር እንደሚያደርግ ነው። ይቅርታ ዶክተር፣ እንግዲህ ሊሆን የሚችለው አይደለም። አዎ፣ ከጊዜ በኋላ እየመጣ ከሆነ፣ ክትትል የማይደረግ ከሆነ፣ ምን የሚደረግ ከሆነ ወደ ምን ይፈጠራል ማለት ነው?
ወደ አይነ ስውርነት ይመጣል ማለት ነው። ጤና የባሰ እየታወከ ይመጣል ማለት ነው። አሁን ቅድም በምሳሌ ጠቅሼዋለሁ። አሁን በእግሬ ላይ የደረሰው ምንድን ነው? አንዱ ከስኳር ህመም ጋር የተያያዘ ችግር በመኖሩ ነው። ያንን ጥንቃቄ ካለማድረግ የተነሳ ነው። ጥንቃቄ ቢደረግ ኖሮ እዚህ ደረጃም አይደረስም። ቅድምም ገልጬዋለሁ። ዋናው ምንድን ነው? የራሴ ድክመት ስለነበረ ምንድን ነው ድክመቱ? ፍራቻ፣ እንዲህ ልሆን ይችላለሁ በሚል ገና ለገና ጥርጣሬ የሕክምና ባለሙያዎች ነው ይህን ማድረግ አለብህ ከተባልኩ ማድረግ ነበረብኝ፣ ግን አላደረግኩም ከመፍራት የተነሳ ማለት ነው። ፈርቼ ምንም ያመጣሁት ነገር የለም። ዞሮ ዞሮ ምንድን ነው የመጣው ችግር? ህመሙ እየባሰ እየባሰ ሄዱ እዚህ ደረጃ ላይ በመድረስ ነው ማለት ነው። ተሁሉ ነገር ምንድን ነው ዋናው ጥንቃቄ ማድረግ ነው። ከሕክምና ባለሙያ ጋር መመካከር ነው የሚያዋጣው። በራስ ላይ ችግር ካለ ምናልባት አሁን ቅድም እንደገለጽኩት ለምሳሌ የውሃ ጥም ይኖራል። ምንድን ነው የውሃ ጥም ብሎ ቶሎ ብሎ ሐኪም ማነጋገር ነው። ምክንያቱ ይሄ ነው። እኔ መጀመሪያ እንትን ስል ሰውነቴ እየቀነሰ መጣ። መጨረሻ ላይ የውሃ ጥም በጣም አስቸገረኝ። ከዛ በኋላ ነው የሕክምና ባለሙያ ይህንን ታሪክ የነገረኝና ወደ ምርመራ እንዳደርግ ያደረገኝ በዚህ ምክንያት ነው። ከምን መደረግ አለበት? ከሕክምና ባለሙያዎች ጋር መነጋገር ያስፈልጋል ማለት ነው። ያ ነው ለውጤት የሚያበቃው። እኔ በራሴ ንዝናለት፣ በራሴ ችግር፣ በራሴ ደግሞ አይ ምንም አይመጣም በሚል ነው ሁለት እግሬ ላጣ የቻልኩት መጀመሪያው ነው። እና ሐኪም እንዳለው፣ ሐኪም እንደነገረኝ፣ ሐኪም እንዳስተዋወቀኝ ባደርግ ኖሮ እዚህ ደረጃ ላይ አልደርስም ማለት ነው። ይሄ ነው ዋናው ትልቁ ነገር፣ የሕክምና ባለሙያ ያለውን ነገር መስማት እና ቶሎ ብሎ ማሳወቅ እና በተቻለ መጠን እርምጃ መውሰድ፣ ይሄ ነው ውጤት ሊኖር የሚችለው ማለት ነው በእኔ በኩል።
ምናልባት ይሄ ምልክቱ ሳይሰማዎት በፊት የመመርመር ሀሳብ ነበረዎት ድሮ?
ይሄ ህመም ከመከሰቱ
ስለ ስኳር ሰምተው ያውቁ ነበረ?
በምንም አይነት በቃ ሁሌ ጤነኛ ነኝ ነው በቃ በእኔ አስተሳሰብ ሁሌ ጤነኛ ነኝ። ስለዚህ ወደ ሕክምና ማዕከል ምን ላደርግ እሄዳለሁ ነው ባይ ነኝ። እና በዛ የተነሳ ነው እንጂ ቀደም ብለን እያንዳንዳችን እያንዳንዱ ማህበረሰብ የአቅሙን ያህል ጤንነቱን መከታተል አለበት። እኔ አስቀድሜ ባለማወቅ ነው እዚህ ደረጃ ላይ የደረስኩት ማለት ነው። ባቀው ኖሮ ግን ምክንያቱም እኔም አልጎዳም ነበረ። እና ይሄ ምንነት ያመለክታል። አይ ምን ይመጣል የሚል ነገር አይደለም። ዞሮ ዞሮ ምንድን ነው የሚመጣው? ጉዳት ሊከሰት ይችላል። አሁን እንደገለጽኩት ማለት ነው።
በጣም ዶክተር፣ በእኛ ሀገር እንደ አይነት 2 የስኳር ህመም ምን ያክል ነው እንደው መጠኑ በጣም አሳሳቢ ነው ማለት ይችላል? እንደኛ ሀገር ቀደም ሲል ያደጉት ሀገራት ችግር ነው ብለን ስለምናስብ እንደው አሁን ላይ በእኛ ሀገር እንደው prevalence ኡ ምን ያክል ነው ጫናው የሚለውን የተወሰነ እንደው ብናይ፣ ሆስፒታል ላይ የሚገጥምሽ ነገር ተሞክሮ ካለ።
እንግዲህ የዓለም የጤና ድርጅት በ2019 ባወጣው መረጃ መሰረት አገራችን ኢትዮጵያ ከአህጉራችን አፍሪካ በስኳር ህመም ስርጭት ደረጃ ከፍተኛ አምስት አገራት ብሎ ካወጣቸው ውስጥ አገራችን ኢትዮጵያ ትገኝበታለች። በበፊት ላይ የምናስብ የነበረው የስኳር ህመም ያደጉ ሀገሮች ችግር፣ የተሻለ የኑሮ ደረጃ ላይ ያሉ ሰዎች ችግር ተብሎ ነበር የሚታሰበው። በዚሁ የዓለም የጤና ድርጅት ባወጣው መረጃ መሰረት በአሁኑ ሰዓት በዓለማችን ውስጥ በስኳር ህመም ጋር ከሚኖሩት አራት ሰዎች ሶስቱ ሰዎች በታዳጊና በማደግ ላይ ባሉ አገሮች ላይ ይገኛል ማለት ነው። ይህ ማለት የስኳር ህመም በአሁኑ ሰዓት የእኛ ችግር፣ የታዳጊ ሀገሮች ችግር ነው ማለት ነው። በ2015 በሀገራችን በሰፊው በተደረገ ጥናት በአሁኑ ሰዓት 3.2% የሚሆነው የሀገራችን ህዝብ ከስኳር ህመም ጋር ይኖራል ተብሎ ይታሰባል። 9.2% የሚሆነው ደግሞ ህዝባችን ቅድመ ስኳር ወይም prediabetes አለው። ይህ በጣም አሳሳቢ ቁጥር ነው። አሁን ላይ ከቀን ወደ ቀን እያየነው ያለው የስኳር ህመም በፍጥነት እየጨመረ መሆኑ ብቻ ሳይሆን ከስኳር ህመም ታካሚዎቻችን ሆስፒታል በሚመጡበት ጊዜ ህመሙ መጀመሪያ present የሚያደርገው ወይም የሚታወቀው የእግር ጤናን በመረበሽ እግርን እስከ መቆረጥ ደረጃ በማድረስ፣ ኩላሊትን በማድከም፣ አይን ከጠፋ በኋላ በመሆኑ የማሳወቅ ስራ ስርጭቱ ላይ መስራት እንዳለብን ያሳየናል። ሌላው የሚያሳስበን ነገር በአሁኑ ሰዓት በአገራችን ኢትዮጵያና በአፍሪካ ስኳር ህመም በደማቸው ውስጥ ካሉት ሰዎች 50% ብቻ ናቸው ስኳር እንዳላቸው የሚያውቁት። ይህ በጣም አሳሳቢ ቁጥር ነው። ስለዚህ እንደ ታዳጊ ሀገር ችግሮቹ ከተከሰቱ በኋላ ወደ ኋላ መመለስ ስለማንችል ራሳችንን ለማወቅ መመርመር ያስፈልጋል ማለት ነው።
በየጊዜው በተለይ የመመርመር ባህልን ማስፋት በጣም አስፈላጊ ነው ባይኔ። በተለይ ደግሞ ራሳቸውን የሚጠረጥሩ ሰዎች በተለይ ከዚህ በኋላ እንመጣለን እንግዲህ ከውፍረት ከመሳሰሉት ከአመጋገብ። እንደ ጋሽ ተስፋዬ የቀድሞ ከስኳር ህመሙ በፊት ያለዎት የአኗኗር ሁኔታዎት ምን ይመስል ነበረ?
ከሱ በፊት
እንደው አጋልጦኛል ብለው የሚያስቡት ነገር ይኖር ይሆን?
አለ።
እስቲ የሚገምቱት።
ለምንድን ነው? በአብዛኛው ምናዘወትር ነበረ ቅባት ነክ ነገሮች አሉ አይደለም?
ጮማ።
አዎ።
ጮማ ይወዳሉ።
አረ ስጋ ነክ ነገር አይደለም። ይህ የታሸጉ እንትኖች ምግቦች ምግብ ቅቤ ነክ ነገር የመሳሰሉ ሌላ ሌላም ነገር እነሱን የመሳሰሉ ነገር በጣም አዘወትር ነበር።
የታሸጉ ምግቦች፣
ለምን ጤነኛ ነኝ ብዬ ነው የምገምተው በዚያ ዘመን ማለት ነው። ከጊዜ በኋላ ግን እሱ ራሱ እየጎዳኝ መምጣቱን ላቀው አልቻልኩ። ከጊዜ በኋላ ከደረሰብኝ በኋላ ነው ላቅ የቻልኩት። አስቀድመን ግን ማወቅ የመሰለ ነገር ምንም ነገር የለም። አስቀድሜ ግን ምርመራ ባደርግ ኖሮ ምናልባት የተወሰነ ነገር ሊታወቅልኝ ይችላል። ይሄንኑ መጀመሪያውኑ ያ የሕክምና ባለሙያ ይሄ ነገር ሊሆን እኮ ይችላል፣ እዚህ እንደምንም ብለህ አርሾ ሂድና ተመርመር ባይለኝ ኖሮ ምናልባት እንግዲህ ከጊዜ በኋላ ራሴን በራሴ እጎዳ ነበር ማለት ነው። ግን ያው መጎዳት ያልቀረም አሁንም በተቻለ መጠን ምንድነው ለዚህ ደረጃ እያደረሰ የስኳሩ ክትትል በይበልጥ አለማድረግ ነው። በዚህ የተነሳ ለምሳሌ ጣፋጭ ነገሮችን መብላት፣ እርግጥ አሁን ቅድም እንደጠቀስከው ጥሬ ስጋ ምናምን ምናምን የመሳሰለው ነገር ብዙም እንኳን አይመቸኝም። እሱን አልበላም።
መጀመሪያው ነው።
አዎ አልበላም። በቃ ሌላ ሌላ የታሸጉ ምግቦች አሉ አይደለም፣ ከብት የሆኑ ጊዜያቸው ያላለፈ ምናምን የመሳሰሉ ነገር ላይ እሱ ላይ ነበር ትኩረት የማደርገው የነበረው። ለካ እሱ እየጎዳኝ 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 ሄደዋል። መጀመሪያውኑ ባቀው ኖሮ ይህንን አላደርግም፣ ጥንቃቄ ሁሉ አደርግበት ነበር ማለት ነው።
ስንት አመት ኖሩ ማለት ነው ከስኳር እንደው ከታወቀ እንኳ ጀምሮ ብንቆጥር?
ወደ 30 አመት።
30 አመት። ያ ማለት ዶክተር ቅድም እንዳልሽ የተወሰነ 7 አመት ብንጨምር 37 አመት እንደማለት ነው።
እንደማለት ነው።
በጣም የሚገርም ነው።
አሁን ግን ክትትል አደርጋለሁ በደንብ።
አዎ።
ጨው የሌለው ሽሮ ነው በደንብ የሚዘጋጅልኝ ለራሴ ማለት።
አዎ።
እንጀራ ነው፣ ዳቦ ብዙ አልበላም።
አዎ።
በተወሰነ ጊዜ አለ አይደል፣ በተወሰነ በሳምንት እንደዚህ በመሳሰለው ነገር እንደዚህ ትንሽ ዳቦ የመብላት ሌላ ሌላ ነገር። ከዛ በኋላ ወደ ሌላ ምግብ ውስጥ ግን አልገባም። አሁን ለምን እንደማይመቸኝ ስለማቅ ለዚህ ችግር የዳረገኝ የአመጋገብ ስርዓት ያለመኖር ነው። አሁን ግን ያንን ባደርግ የባሰ ደግሞ ችግሩ ስለሚከተኝ እያልኩኝ በጣም እጠነቀቃለሁ። መርፌ ነው የምወስደው፣ ክትትል አደርጋለሁ፣ እለካለሁ። ያንን መለኪያው አለኝ። የሕክምና ባለሙያዎች አሉ፣ ታዋቂ ሰዎች፣ እነሱ እየመጡ ያያሉ፣ አዎ ክትትል ያደርጋሉ። የሚደረገውን ነገር ይነግሩኛል። ያንን እፈጽማለሁ። ከዛ በኋላ ራሴን በራሴ ነው ክትትል እያደረኩኝ ጤንነቴን የምቆጣጠረው።
በስንት አመት በስንት እድሜ ነው ማለት ነው የጀመሩት?
አሁን እንግዲህ እድሜ 71 ወረድ እየገባው ነው።
71 እየገቡ ነው።
አዎ። አሁን እንግዲህ 30 እንግዲህ አዎ በዛ ጊዜ የያዘ።
ግማሽ እድሜው ላይ ነው የያዘው። ዶክተር በዚሁ አጋጣሚ እንደው አጋላጭ የምንላቸው እንደው ብዙም ባይታወቅ ግን እንደው በዋናነት የሚያጋልጡ የምንላቸውን እዚህ ላይ ብናነሳቸው፣ አሁን ጋሽ ተስፋዬ እንግዲህ በ35 ዓመታቸው አካባቢ ነው የተጋለጡት እና ያኔ I think ወጣት ይሆናሉ ብዬ ገምታለሁ። እና እንዴት ነው?
እሺ፣ ለአይነት 2 የስኳር አጋላጭ የምንላቸው መቀየር የምንችላቸውና ማንችላቸው ብለን እንከፋፍላቸዋለን። መቀየር የማንችላቸው ወይም የኛ አስተዋጽኦ የሌለበት የስኳር ህመም መከሰት ምክንያቶች ውስጥ አንደኛው እድሜ ነው። አይነት 2 የስኳር እድሜያችንን መቀየር አንችልም።
እድሜን መቀየር አንችልም።
ሁለተኛው
እድሜ በራሱ አጋላጭ ነው። በቃ ከ35 እና ከዛ በላይ መሆን እጩነት ነው።
በትክክል።
እሺ።
ሁለተኛው አጋላጭ ደግሞ በዘረመል ወይም በቤተሰብ ተጋላጭነት ነው።
ውርስ።
በትክክል። ሶስተኛው ለአይነት 2 ደግሞ የሚያጋልጠው አንድ ሴት በእርግዝና ወቅት ላይ የስኳር ህመም ተከስቶባት ከነበረ ወይም ደግሞ ክብደቱ ከ4 ኪሎ በላይ የሆነ ልጅ ወልዳ ከነበረ ይሄም ወደፊት ለአይነት 2 ስኳር አጋላጭነቷን ይጨምረዋል ማለት ነው። መለወጥ የምንችላቸው የስኳር አጋላጭ መንስኤዎች የምንላቸው በዋነኝነት
ማሻሻል የምንችላቸው፣ ቸል ብለናቸው እንጂ ማሻሻል የምንችላቸው። እሺ፣
በትክክል ከነዚህ ውስጥ ዋነኛውን ስፍራ የሚይዘው የሰውነት ክብደት መጨመር ነው። የሰውነት ክብደት ስንል በተለይ ሆድ አካባቢ ላይ ያለ የስብ ክምችት ለስኳር ከሚያጋልጡ ምክንያቶች ውስጥ አንደኛውና ዋነኛው ነው። ሁለተኛው አጋላጭ የምንለው ጤናማ ያልሆነ አመጋገብ ዘይቤ መከተል፣ በሶስተኛ ደረጃ በቂ የሆነ የአካል ብቃት እንቅስቃሴ አለማድረግ፣ አራተኛ ደግሞ ተያያዥ የሆኑ ለስኳር ህመም የሚያጋልጡ ለምሳሌ የደም ግፊት፣ የኮሌስትሮል መጨመር ለስኳር ተጋላጭነታችንን ይጨምረዋል። ሌላው አብዝቶ አልኮል መጠቀም፣ አልኮል መጠጣት፣ ሲጋራ ማጨስ፣ የተለያዩ ሱሶች ውስጥ መግባት። አሁን አሁን ደግሞ ለአይነት 2 አጋላጭ ተብሎ የሚታሰበው ከመጠን ያለፈ ጭንቀት ወይም stress disorder ብለን የምንጠራው ይሄም ለአይነት 2 አጋላጭ ነው ማለት ነው።
ጭንቀትም አጋላጭ እየሆነ ነው አሁን አሁን።
በትክክል ለደም ግፊት፣ ስኳር፣ ልብ ችግር እንዲሁም ደግሞ ለካንሰር ህመሞች በአሁኑ ሰዓት አጋላጭ ብለን ከምንጠራው ውስጥ ከመጠን ያለፈ ጭንቀት አንደኛው ነው።
መልካም። አሁን እነዚህ እንግዲህ የምንቀይራቸው አሉ፣ የማንቀይራቸው አሉ። ግን እኛ የምንቀይራቸው ላይ ነው የምናተኩረው። የማንቀይረው ምንም ማድረግ ስለማይቻል የምንቀይራቸው ላይ በተለይ ከአመጋገብ፣ ከ lifestyle የምንለው የአኗኗር ዘይቤ እንዳጠቃላይ እንቅስቃሴ የበዛበት ህይወት፣ የአመጋገባችን ጋሽ ተስፋ የተሞክሯቸውን እንዳነሱት እኔ የምገምተው የታሸጉ ምግቦችን በመመገቤ በማዘወትርበት ምክንያት ነው እንዳሉት እነዚህ በዋናነት አጋላጭ ናቸው። የእድሜ ገደቡ ዶክተር ቅድም እንዳነሳሽልኝ ምናልባት ከማንቀይራቸው ውስጥ ነው ከ35 እና ከዛ አይነት 2 ወደ ታች ከዛ በታች የመከሰት እድል አለው የለውም? እንደው ህጻናት አካባቢ የለም?
በትክክል አሁን ላይ ይሄ sedentary lifestyle ወይም ደግሞ አብዝቶ መቀመጥ፣ አመጋገብ ስርዓታችን ከመቀየር ጋር ተያይዞ የሚመጣ የስኳር መጨመር በህጻናት፣ ታዳጊዎችና ወጣቶች ላይ እያየን ይገኛል። ስለዚህ አይነት 2 እንደ በፊቱ ከእድሜ 40 ዓመት በኋላ የምንጠብቀው የስኳር ችግር ሳይሆን በየትኛውም የእድሜ ክልል ውስጥ የሚከሰት እድሜ፣ ጾታና የኑሮ ደረጃን የማይለይ የህመም አይነት ሆኖ በትክክል
እየሆነ እየመጣ ነው። ቀደም ሲል ከነበረው ራሱም የተሻሻለ ነው። እስኪ ተመልካች እንዳለኝ የነገረኝ ዳይሬክተራችን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ፣ እንደምን ዋላችሁ?
ማን ልበል፣ ከየት ነው?
ጥላሁን እባላለሁ ከባህር ዳር።
እሺ፣ ሀሳቦትን ይቀጥሉ።
ሀሳቤ ማኔም ስኳር ይታይብኛልና
ትንሽ ድምፅዎትን ጨመር ያድርጉልን።
እሺ፣ ስኳር ይታይብኛል እኔም እና ስመረመረው አሁን ጠዋት ሳልበላ ስመረመረው ይጨምራል።
እሺ፣ ከምግብ በፊት?
ከምግብ በፊት አዎ፣ እስከ 160 እስከ 170 ድረስ ይሆናል። ምግብ በልቼ ደግሞ ከምግብ በኋላ ስመረምረው በጣም ይቀንሳል። እስከ 110 120 ምናምን እስከ 130 ድረስ ይደርሳልና ምንድን ነው? ምክንያቱም ምግብ ከበላ በኋላ መጨመር አለበት ብዬ ስለምጠብቅ ያ ነገር አልገባ ስላለኝ ምናልባት ዶክተር ቢያብራሩልኝ ብዬ ነው።
ከምግብ በፊት ስንት ነው አሉኝ?
ከምግብ በፊት 160 አካባቢ ይደርሳል።
160?
አዎ፣ ከምግብ በፊት። ከምግብ በኋላ ከ130 110 120 ይሆናል። ምግብ ከበላው በኋላ ማለት ነው። እና ይሄ ምንም አይነት የስኳር ምልክት ምንም አይነት አይታይብኝም፣ ምንም አይነት ነገር ማለት ነው። እኔ አጋጣሚ ሲሄድ እንደዛ ሲሄድ ጨምር በራሴ መመርመሪያውን ገዝቼ እየመረመርኩ ሁሌ እከታተለዋለሁ። ይወርዳል፣ ይወጣል። ብዙ ጊዜ 137 100 በቃ ሲወጣ 160 ነው የሚሆነው።
አዎ።
እና ምናልባት ከበላው በኋላ የሚቀንስበት ምንድን ነው የስኳር እንትን ላይ ማለት እችላለሁ ወይስ አይደለም ማለት እችላለሁ ወይ መድኃኒት መጀመር አለብኝ? ይሄን ለማወቅ ፈልጌ ነበር።
ዶክተር ምናልባት የምትጨምሪው የምጠይቂው ሀሳብ አለ? እናመሰግናለን፣ እናብራራለን። መልካም ዶክተር፣ ምናልባት እዚህ ሀሳብ ላይ የምትሰጪው ካለ ያልተለመደ ነገር ይመስለኛል። ምናልባት ከምግብ በኋላ ይቀንሳል የሚል ነገር አለ፣ ያላቅም እንግዲህ።
እሺ፣ ምንድን ነው እንግዲህ አንድ ሰው ባለበት ቦታ ሄዶ የስኳር ደረጃውን ማወቅ አለበት ብለናል። እንዴት ነው ማወቅ የሚችለው ስንል ሶስት አይነት ምርመራዎች አሉ። አንደኛው በባዶ ሆድ የሚሰጥ ምርመራ፣ ሁለተኛ ደግሞ ምግብ ተበልቶ የሚሰጥ ምርመራ፣ ሶስተኛው ደግሞ የ3 ወር የስኳር ክምችትን የሚነግረን የደም ምርመራ ብለን እንጠራዋለን።
አራተኛውና አልፎ አልፎ ደግሞ በተለይ ደግሞ በእርግዝና ወቅት ላይ የምንመረምረው ጣፋጭ ውህድ ወይም ስኳር ከተወሰደ ከ1 ሰዓትና ከ2 ሰዓት በኋላ የምንመረምረው የስኳር ምርመራ አይነት አለ። በዋነኝነት ግን የባዶ ሆድ ስኳርና የ3 ወር የስኳር ክምችት ምርመራዎች ናቸው አንድ ሰው በደሙ ስኳር እንዳለ የሚነግረን ማለት ነው።
በጣም የተሻለ የሚያረጋግጡት።
የተሻለ የሚያረጋግጡት። ቅድም ከነገርኳቸው ከሶስቱ ውስጥ አንድ ሰው ሁለቱ ምን ማለት ነው? ወይ የዕለት ስኳር ወይ ከምግብ በኋላ ያለ ስኳር ወይም የ3 ወር ስኳር ከሶስቱ ውስጥ ሁለቱ ከፍ ብሎ ከተገኘ ወይም ደግሞ አንዱ ብቻ ተመርምሮ ከ2 ጊዜ በላይ መሆን ካለበት ጨምሮ ከተገኘ የስኳር ህመም ብለን እንጠራዋለን። አሁን ጥያቄያችን እንደነገረን ከሆነ የባዶ ሆዱ ስኳር check ሲደረግ ከ2 ጊዜ በላይ ከፍ ብሎ አግኝቶታል። የባዶ ሆድ ስኳር አንድ ሰው ቤቱ ተመርምሮ ከ126 በላይ ከሆነ የስኳር ህመም ብለን ነው የምንጠራው። ስለዚህ የተከታታያችን ከምግብ በኋላ ያለው ስኳሩ ጥሩ ቢሆንም ከምግብ በፊት ያለው ከፍተኛ ስለሆነ የስኳር ህመም ማረጋገጫ ነው። በአቅራቢያው ወዳለ የሕክምና ተቋም ሄዶ ሕክምና ማግኘት አለበት ማለት ነው።
መጀመር አለባቸው።
በትክክል።
ምክንያቱም ዋናውን ከምግብ በፊት ያለው ምርመራ ስለሆነ
በትክክል።
የተሻለ መረጃ እያገኙ ነው። ከምግብ በኋላ ሊቀንስ ይችላል። እንግዲህ እሱ አጋጣሚ ነው ብለን እንለፈው።
የራሱ የሆነ ምክንያት አለው። ግን የተከታታያችን የስኳሩ የሚያሳየው type 2 ወይም አይነት 2 የምንለው ስኳር ስለሆነ ወደ ሕክምና ተቋም ሄዶ ማረጋገጥ አለበት።
መልካም። ቅድም ስታነሺ ዶክተር እንደውም አንድ የሳቤ ነገር በተለይ የ3 ወር የደም የስኳር ምርመራ እሱ ላይ የተወሰነ ሀሳብ ብትይን።
እሺ፣ ምንድን ነው የዕለቱ ስኳር ከምግብ በኋላ ያለው ስኳር በተለያየ ምክንያት ሊዋዥቅ ይችላል። አንድ ሰው በነበረበት ለምሳሌ ባለፉት አንድ ሳምንት ውስጥ በአመጋገብ ስርዓቱ፣ በእንቅልፍ ሂደቱ፣ በነበረው እንቅስቃሴ stress level የስኳር መጠኑ ሊዋዥቅ ይችላል። በአሁኑ ሰዓት የተሻለ የስኳር ደረጃን የሚነግረን ወደ ኋላ 3 ወር ሄዶ የስኳር ደረጃን የሚያረጋግጥልን ያለፈውን 3 ወር የየዕለቱን አማካኝ አውጥቶ የሚነግረን ምርመራ hemoglobin A1C ብለን እንጠራዋለን።
ያለፈውን
ሶስት ደረጃዎች። Hemoglobin A1C ማለት ባለፉት 3 ወር ቀይ የደም ሴል ላይ የሚገኝ የስኳር መጠናችንን የሚነግረን የስኳር ማረጋገጫ ምርመራ ነው።
ከደም ሴሉ ጋር ተጣብቀው የሚገኙ
ከደም ሴሉ ጋር ተጣብቀው የሚገኙ የስኳር መጠናችንን ነው የሚያረጋግጥልን። ይህ ምርመራ ከ6.5% በላይ ከሆነ አንድ ሰው ስኳር አለበት ብለን እንላለን። ከ5.7 እስከ 6.4 ከሆነ ቅድመ ስኳር ብለን እንጠራዋለን። ከ5.7 በታች ከሆነ ደግሞ አንድ ሰው የስኳር መጠኑ የተስተካከለ ነው ማለት ነው።
የሚገርም ነው። ስለዚህ የተሻለ አሁን ይሄ ምርመራ በብዙ ቦታዎች አለ። ታካሚዎች ወይም ነዋሪዎች በደንብ ያውቁታል ይሄን ነገር። ብዙ ጊዜ ያው የምናውቀው የፈጣኗን የስኳር ምርመራ በመሆኑ
አሁን በሀገራችን ውስጥ በብዛት የሚሰጥ የምርመራ አይነት ነው። የተወሰነ ቦታዎች እጥረት ቢኖርም ሕክምናው ግን በአብዛኛው የሀገራችን ክፍል ላይ ይገኛል።
ጥሩ። ሌላ ተመልካች እንዳለ ዳይሬክተር እየነገረኝ ነው። ሄሎ።
ሄሎ፣
ጤና ይስጥልን። ማን እንበል ከየት ነው?
አይ ሄሎ፣ አቤት።
ማን አሉኝ? ከየት ነው?
እሸቱ በቀለ እባላለሁ ከአዳማ።
ከየት አሉኝ?
ከአዳማ።
እሺ፣ ሀሳቦትን ይቀጥሉ።
እሸቱ ከአዳማ።
እሺ፣ ሀሳቦትን ይቀጥሉ።
አዳማ።
እሺ፣ ይቀጥሉ ሀሳቦትን።
እሺ፣ እኔ መጀመሪያ ከባድ ከባድ መኪና ሹፌር ነበርኩኝ። ክብደቴ 100 ማነው 81 ኪሎ ነበርኩ መጀመሪያ።
81 ኪሎ።
ከዛ በኋላ ክብደቴ ስለቀነሰ ያው ወደ እንትን ሄድኩ። ከዛ ክብደቴ ቀነሰና ወደ ሐኪም ቤት ስሄድ 76 ኪሎ ሆንኩኝ። 76 ኪሎ ሆንኩኝ። ከዛ 81 ነበርኩ፣ 5 ኪሎ የለም። ከዛ ሐኪም ሲመረምረኝ በሰውነቴ ውስጥ ስኳር አለ አለኝ። ከዛም በኋላ ያው ስኳር 200 አካባቢ በደሜ ውስጥ አለ ተባልኩ። ከዛም በኋላ መድኃኒት ታዘዘልኝ። ያው ስራዬም ደግሞ የ field ስራ ስለሆነ ብዙውን ጊዜ መድኃኒትን በደንብ አልከታተልም ነበረ። ከዛ አሁን ስራ ጨርሼ ጡረታ ወጥቼ አሁን መድኃኒት በትክክል እየወሰድኩ ነው። ግን እንትን ነው አሁን ችግር፣ እግሬ ይሄ መገጣጠሚያዬ ምናምን በጣም ያመኛል። መቀመጫዬ፣ እጆቼ አሁን ሌሊት ሌሊት ነው፣ ቀን ሳይሆን ይለበልበኛል።
መድኃኒቱ ግን ወስጄ ሶስት አይነት መድኃኒት ነው የምጠቀመው። አንዱ metformin ነው የሚባለውን አንዳንድ ሺህ ግራም ጠዋትና ማታ ወስዳለሁ። ሌሎችም መድኃኒት አሉ፣ የእንትን የኮሌስትሮል መድኃኒትም ወስዳለሁ። ግን እነዚህ ነገሮች የሚለበልብ የሚያቃጥለኝ ሊያቆሙ አልቻሉም። ይህንን ለመጠየቅ ፈልጌ ነው።
እሺ ጋሸቱ እናመሰግናለን። መልካም ዶክተር፣ እንግዲህ እሳቸው ያው የስኳር ህመም መድኃኒት እየወሰዱ ነው፣ ግን still የመገጣጠሚያ አካባቢ ህመም አላቸው እና የሚለበልብ ስሜት ያለው ነው የሚሉት እና መድኃኒት እየወሰዱም ችግሩ ይኖራል።
ምንድን ነው እንግዲህ ታካሚያችንን መጠየቅ ብንችል ኖሮ ያላቸው የስኳር መጠን ምን ያህል ላይ ነው፣ አሁን ተቆጣጥረነዋል ወይ በሚወስዱት መድኃኒት የሚለው ነገር ዋነኛው ነገር ነው። እንግዲህ ስኳርና የነርቭ ህመምን ስናገናኛቸው አሁን ተከታታያችን የነገሩን መደንዘዝ፣ ማቃጠል አይነት ስሜት አለኝ ነው ያሉት። ይሄ የስኳር የነርቭ ስሜት ነው። ለዚህ አጋላጭ የምንላቸው አንደኛ ደም ግፊታቸውን ተለክተዋል ወይ፣ ሁለተኛ የስኳር መጠናቸው ተቆጣጥረውታል ወይ፣ ሶስተኛ ደግሞ የኮሌስትሮል መጠናቸው ውስጥ በሚወስዱት መድኃኒት ተስተካክሏል ወይ የሚለው እነዚህ በጣም አስፈላጊ ናቸው። የስኳር ህመምን በበቂ ሁኔታ አለመቆጣጠር፣ ተጓዳኝ የሆኑ ግፊትና ኮሌስትሮልን አለማስተካከል ለነርቭ ስሜት ያጋልጣል። ሌላው ደግሞ በጥሩ ሁኔታ እነዚህንም ተቆጣጥረን still የነርቭ ችግር ሊከሰት ይችላል። ስለዚህ በሐኪም ተመርምረው የነርቭ አይነት ችግር ምን እንደሆነ ተረጋግጦ ለዚህ መድኃኒቶች አሉ፣ እሱን ይሰጧቸዋል ማለት ነው።
ስለዚህ ተጨማሪ ወደ ክሊኒክ ሄደው መታየት አለባቸው፣ መልካም ጥሩ።
ያስፈልጋቸዋል።
ተመልካቾች ጤናው በቤት ሆነው እየተከታተላችሁ የምትገኙት ከስኳር አይነት 2 ህመም ጋር በተያያዘ ነው። ሰፊ ሀሳቦችን እያነሳን የምንገኘው። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤት ሆኖ ከስኳር ህመም ጋር በተያያዘ ሀሳቦችን እያነሳን ነው የምንገኘው። ዶክተር እንግዲህ እንደ አጠቃላይ በተለይ አምጪ ምክንያቶችን አነሳን፣ የመመርመሪያ አማራጮችን አነሳን። ግን እንደገና ደግሞ ከስኳር ጋር በተያያዘ ሰዎች በተለይ ከህሙማኑ እንጀምርና የስኳር ጋር አብረው የሚኖሩ ሰዎች እንዴት ነው life style ኣቸው መሆን ያለበት? ከዛ ደግሞ መደበኛ ማህበረሰቡ ጋር እንሄዳለን። ይህን እናንሳ ብዬ ነው፣ ሰዓታችንም እየሄደ ስለሆነ።
እሺ፣ እንግዲህ አንድ የስኳር ተከታታይ የሕክምና ክፍሉን በሶስት በዋነኝነት እንከፍለዋለን። የመጀመሪያው የአመጋገብ ስርዓትን ማስተካከል፣ ሁለተኛ የአካል ብቃት እንቅስቃሴ ማድረግ፣ ሶስተኛ ደግሞ በበቂ ሁኔታ መድኃኒቶችን መውሰድ ናቸው።
ለታማሚዎች፣ ለታካሚዎች።
ለታካሚዎች ማለት ነው። አራተኛ ደግሞ ከስኳር ጋር ተያይዞ የሚመጡ የጎንዮሽ ጉዳቶችን ቀን በቀን check ማድረግ ናቸው። ከአመጋገብ ስርዓት ብንጀምር እንግዲህ ለስኳር ታካሚ የሚባል የአመጋገብ specific የሆነ የአመጋገብ ስርዓት የለም። ዋናው ነገር ስብጥሩን ማስተካከል፣ እና የሚመገቡትን መጠኑን መቀነስ ወይም ደግሞ እንደ ታካሚው የቀን ውሎ እንቅስቃሴ የረሃብና የጥጋብ መጠን ማስተካከል ነው የሚያስፈልገው። So በተቻለ መጠን የተከለከሉትን ምግቦች ብለን የምንጠራቸው እንደ ጣፋጭ ነገሮችን፣ ከፍተኛ ኃይል ሰጪ የምንላቸውን፣ ቅባት የበዛባቸውን ነገሮች ማስወገድ ያስፈልጋል። አልኮል መጠጥ በፍጹም መጠጣት የለበትም። ሲጋራን ማቆም ያስፈልጋል። ሌሎች ሱሶችም ካሉ እነሱ ማስተካከል ያስፈልጋል። በመቀጠል እንግዲህ የስኳር ተከታታይ የምንመክረው የአመጋገብ ዘይዴ አንደኛው ሁልጊዜም ቢሆን ቁርስ፣ ምሳ፣ ራትን በተመሳሳይ ሰዓት መብላት፣ የምግብ ሰዓትን አለማሳለፍ፣ መጠንን መመጠን፣ በየቀኑ ያለውን የምግብ ሰዓትና የመጠን አይነት አለመለያየት ወይም ተመሳሳይ ማድረግ ያስፈልጋል። በተቻለ መጠን ጤናማ የምንላቸው ለምሳሌ አረንጓዴ አትክልቶችን፣ በመጠኑ ፍራፍሬ፣ ፕሮቲን ይዘት ያላቸው ምግቦችን፣ ያልተፈተጉ ጥራጥሬዎችን መመገብ ያስፈልጋል። በዋነኝነት እንግዲህ ጤናማ አመጋገብ ስንል የአመጋገብ ስብጥሩ ብቻ ሳይሆን ለአመጋገብ ጊዜ መስጠት፣ ቢያንስ አንድ ሰው ከ15 ደቂቃ እስከ 30 ደቂቃ ለምግብ ጊዜ መስጠት ያስፈልገዋል። እንደገና ደግሞ አንድ የስኳር ተከታታይ ጠግቦ መብላት የለበትም፣ እስኪራብ ድረስም መቆየት የለበትም። በተለይ እንደ ኢንሱሊን አይነት መድኃኒቶች የሚወስዱ፣ እንደገና ደግሞ የተለያየ የስኳር መድኃኒቶች በባህሪያቸው ስኳርን የማውረድ የጎንዮሽ ጉዳት ስላላቸው በተቻለ መጠን የስኳር ተከታታይ በሰዓቱ የሚያስፈልገውን የምግብ መጠን እንደ ቀኑ እንዳለው እንቅስቃሴ ማድረግ መጠቀም አለበት ማለት ነው። ሌላኛው የአካል ብቃት እንቅስቃሴ ነው። እንግዲህ የአካል ብቃት እንቅስቃሴ ስንል እንደ ሰው እድሜ ይወስነዋል። አዋቂዎች ላይ፣ ታዳጊዎች ላይና እድሜያቸው ከ75 ዓመት በላይ ያሉ ሰዎች ላይ ተመሳሳይ እንቅስቃሴ አንመክርም። ስለዚህ እድሜን ያማከለ የአካል ብቃት እንቅስቃሴ በጣም አስፈላጊ ነው። ቢያንስ በሳምንት ከ3 ቀን እስከ 5 ቀን መስራት ያስፈልጋል። የምንሰራው የእንቅስቃሴ አይነት ለውጥ የሚያመጣ መሆን አለበት። ምን ማለት ነው? ተደጋጋሚ መሆን አለበት። በቀን ቢያንስ ከ30 ደቂቃ በላይ መሆን አለበት። ሌላው እንቅስቃሴ ስንሰራ በተቻለ መጠን ስኳራችን ከ100 በታች መሆን የለበትም፣ ከ300 በላይ መሆን የለበትም። አንድ ሰው የመለካት እድሉ ካለው አንድ የስኳር ተከታታይ፣ በተለይ ኢንሱሊን የሚወስዱ ተከታታዮቻችን ስኳራቸው በእነዚህ range ከሆነ እንቅስቃሴ ባያደርጉ ቢያዘገዩት ይመከራል። ሌላው ከፍተኛ የልብ ችግር ያላቸው፣ የነርቭ ችግር ያላቸው፣ አይናቸው ደረጃ ከፍተኛ ሁኔታ ላይ ያለ ሰዎች እንቅስቃሴያቸውን ቢገድቡ ይመከራል።
ጥሩ ጥሩ። ከታማሚዎች ማድረግ ያለባቸውን ካነሳን፣ እሺ ጋሽ ተስፋዬን ደግሞ እናንሳና ተመልሰን ደግሞ መደበኛ ህብረተሰቡ ምን ማድረግ እንዳለበት ደግሞ እናነሳለን። አሁን ጋሽ ተስፋዬ ከስኳር ጋር አብረው ይኖራሉ። አሁን ምን ምን ነው የሚያደርጉት? እስኪ ተሞክሮትን ይንገሩን። አመጋገቦት፣ ሌሎች ነገሮች እንዳጠቃላይ ምንድን ነው የሚያደርጉት ጥንቃቄ ከመድኃኒቱ በተጨማሪ?
አሁን አመጋገብን በተመለከተ እውነቱን ለመናገር ያህል በፊት እንደማደርገው በምንም አይነት ምንም ነገር አላደርግም። ለምን ከጊዜ በኋላ እንደሚጎዳኝና እንደጎዳኝ ስለማቅ ያ ደግሞ የበለጠ ደግሞ ችግር ስለሚፈጥር በተቻለ መጠን ምንድነው ቅድም ብያለሁ፣ ጠቅሻለሁ። በቃ እንጀራ ከባዶ እንትን ጨው ከሌለው ሽሮ ጋር ነው። ራሴ ነኝ የማሰራው፣ ለብቻ ይሰራልኛል ማለት ነው። ድርጅቱ ነው የሚያዘጋጅልኝ። በተቻለ በዛውን አጋጣሚ ደግሞ ምርመራ ማካሄዳለሁ። ያ ምርመራ ምንድን ነው የማካሄደው? በየ6 ወሩ ምኒልክ ሆስፒታል አይኔን check አስደርጋለሁ። ጥቁር አንበሳ ደግሞ የስኳር መጠኔን ደግሞ እዛ ሄጄ እታያለሁ ማለት ነው። ለዚሁ እንቅስቃሴ እያደረገልኝ ያለው ማን ነው? ያለሁበት ድርጅት መቄዶንያ ማለት ነው። መቄዶንያ እንግዲህ ትልቅ ድጋፍ ነው የሚያደርገው። በዛ አካባቢ ሕክምና ካለ ሕክምና ወስዳለሁ። ከሱ በላይ ከሆነ ግን በየ6 ወሩ ምናምን ጠብቄ ሳይሆን በመሀል ላይ ደግሞ ምናልባት አጋጣሚ ከተከሰተ ደግሞ ሕክምና ልከታተል ይችላለሁ ማለት ነው። ይህ አንድ ትልቁ እገዛ ነው። ያለሁበት ድርጅት ትልቁ ምስጋና የማቀርበው ምንድን ነው፣ ከፍተኛ ክትትል ነው ያለው እዛ ከፍተኛ ክትትል አደርጋለሁ። እኔም ጥንቃቄ አደርጋለሁ። በተቻለ መጠን እንደው 10 ጊዜ እንደዚህ ነኝ እንደዚህ ነኝ ብዬ ሕክምና ክፍል አልሄድም። የአቅሜን ያህል ደግሞ መደረግ የሚገባውን ነገር በራሴ በኩል ካደረግኩ በኋላ፣ ከአቅም በላይ ከሆነ በኋላ ነው እንግዲህ ወደ ክሊኒክ የሚሄደው ማለት ነው። ከዛ ውጭ ምንም አላደረግም። ስራ ሰራለው። የሙያ ስራ ነው የምሰራው። ይኸው ምንድን ነው? የ art ስራዎች ነው የምሰራው። Art therapy የሚባል ክፍል አለን። ምናልባት አንድ ቀን እድሉ ገጥሟችሁ ልታዩት ትችላላችሁ። እዛ ክፍል ውስጥ ስራ ከተሰራ ስራዬን ነው እንጂ ትኩረት የምሰጠው ህመምተኛ ነኝ፣ አካል ጉዳተኛ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ በምንም አይነት አስቤው አላቅም። ለምን ሆኗል። አንድ ጊዜ ባነሳው ባፈርጠው ባነሳው ብክበው ምንም የማመጣው ነገር የለም። በተቻለ መጠን አንድ ጊዜ ራሴን አሳምኛለሁ። ካሳመንኩ ምንድን ነው አሁን እኔ ሙሉ ጤነኛ ነኝ ነው። አሁን ቁጭ ብያለሁ ወንበር ላይ፣ ሁለት እግሬን ቁጭ እንዳደረግኩ ነው የምቆጥረው እንጂ ሁለት እግሬን እንዳጣው አልቆጥርም በምንም አይነት። የትም ቦታ ሲሄድ፣ ለግብዣ ቦታ ምናምንም ሲሄድ ሙሉ ጤነኛ መስዬ ነው ራሴን አሳምኜ የሚሄደው ማለት ነው። ትልቁ ነገር ምንድን ነው? ራስን አለማጨናነቅ ነው። ራስን ከተጨናነቀ በጣም መጥፎ ነው፣ ችግር ሊፈጥር ይችላል። በተቻለ መጠን ምንድን ነው አምኖ መቀበል፣ የአቅምን ያህል አምኖ መቀበል። በቃ ከዛ በኋላ ምንም የሚሆን ነገር የለም። ከሆነ ሆነ ነው። ከመሆኑ በፊት ነበረ ጥንቃቄው። ያው ቅድም ተናግሬ ያለው በራሴ የደረሰውን ችግር የሕክምና ባለሙያዎች የሰጡኝን ምክር ብቀበል ኖሮ ሌላው ቢቀር ሁለተኛው እግሬን አላጣውም ነበር። አንደኛው እግሬ መጀመሪያው ለምሳሌ አይ ምንም አልልም ደህና ነኝ ምናምን እያልኩ ነበረ። ከጊዜ በኋላ ለስራ ጉዳይ ባህር ዳር ሄጄ ባህር ዳር እያለሁ ነው ይሄን የተጎዳሁት ማለት ነው። እና ዋናው ምንድን ነው? ጤንነትን መከታተል ነው። ከሐኪም ጋር መነጋገር ነው፣ መወያየት ነው። አለቀ። ይሄ ነው በአሁኑ ሰዓት እኔ እያደረግኩት ያለሁት። እንደነገርኳችሁ የአይን ክትትል የማደርገው ምኒልክ ሆስፒታል ነው። የስኳር ክትትል የማደርገው እንግዲህ ጥቁር አንበሳ ነው። እዛ ሄጄ በግልጽ እናገራለሁ፣ እነሱም ያውቃሉ። በተቻለ መጠን እንደዚህ ነህ እንደዚህ ነህ አይደለም ይሉኛል። አዎ እላለሁ። ስለዚህ እውነቱ መናገር ነው፣ መደበቅ አያስፈልግም። በሽታን እንግዲህ ህመምን ደግሞ ለሚያውቀው ከተደበቀ ሊሆን አይችልም። በተቻለ መጠን ማሳወቅ ነው። ይሄ ነው የምመክረው ማለት ነው። እና ያለሁበት ድርጅት ደግሞ በበለጠ ደግሞ አመሰግነዋለሁ። ጤንነቴን በተመለከተ ክትትል እንዳደርግ በደንብ እገዛ ነው የሚደረግልኝ። ይሄንን አመሰግነዋለሁ ማለት ነው።
በጣም ጥሩ።
መቄዶንያ አመሰግናለሁ።
በጣም ጥሩ። መቄዶንያ እኛንም እናመሰግነዋለን። መልካም ዶክተር፣ እስኪ ቅድም ደግሞ በተለይ ከስኳር ህመም ጋር የሚኖሩ ሰዎች ማድረግ ያለባቸውና የሌለባቸውን አንስተሽልኛል። እስኪ አሁን ደግሞ ለጠቅላላ ማህበረሰቡ በተለይ አሁን ስኳር አይነት 2 አስጊ በመሆኑ ህብረተሰቡ እንዳጠቃላይ እንደው ምን ማድረግ አለበት የሚለውን ነገር አቅርቢልን።
So በአሁኑ ሰዓት የስኳር ስርጭትን ለመግታት ማድረግ ያለብን በጣም ብዙ ነገሮች አሉ። በነገራችን ላይ ከስኳር ውጪ ደም ግፊትን፣ ኮሌስትሮልን፣ ልብ ችግርን፣ የደም ስር ችግሮችን፣ ካንሰርን ጨምሮ ለመቀነስ የምናደርጋቸው የአኗኗር ዘይቤዎች ተመሳሳይ ናቸው። በዋነኝነት አንድ ሰው ለቁመቴ ክብደቴ ተመጣጣኝ ነው ወይ ብሎ check ማድረግ ያስፈልገዋል። ያንን ለማድረግ ደግሞ አጋጣሚው ካልፈቀደለት ሆዱ አካባቢ ላይ ስብ ካለ፣ ከመጠን በላይ ያለፈ ውፍረት ካለ ፕላን አውጥቶ በ6 ወር በአንድ አመት ውስጥ ለመቀነስ መሞከር ያስፈልገዋል። በሁለተኛነት አመጋገብ ስርዓትን ማስተካከል ነው። በተቻለ መጠን ጣፋጭ ነገሮች፣ ቅባት የበዛባቸው ነገሮች፣ የታሸጉ ምግቦችን፣ በፋብሪካ የሚዘጋጁ ነገሮችን ባንጠቀም ይመከራል። ሌላው ሁልጊዜም ቢሆን የምግብ ሰዓታችንን መጠበቅ፣ በአንድ ጊዜ የምንበላው ምግብ መጠኑን መቀነስ ያስፈልጋል። እንደገና ደግሞ ሳህናችን ላይ ከተቻለ ሁልጊዜም የሳህናችንን ግማሽ አረንጓዴ አትክልቶች ቢሆኑ ይመከራሉ። በሶስተኝነት የምንመክረው የአካል ብቃት እንቅስቃሴ ነው። ማንኛውም አዋቂ እድሜ ደረጃ የደረሰ ሰው ቢያንስ በሳምንት 3 ቀን ከ30 ደቂቃ በላይ የአካል ብቃት እንቅስቃሴ ማድረግ አለበት። ሌሎቹን ቀናቶች ደግሞ ቀለል ያሉ እንቅስቃሴዎች ለምሳሌ ቤት ማጽዳት ሊሆን ይችላል፣ አትክልት መንከባከብ ሊሆን ይችላል፣ ታክሲ ከመጠበቅ የታክሲ መንገድን በእግር መሄድ ሊሆን ይችላል፣ አሳንሰር ወይም ሊፍት ከመጠበቅ ደረጃ መውጣት መውረድ ሊሆን ይችላል። ማንኛውም እንቅስቃሴ ለየትኛውም የደም ስር ጉዳት አስተዋጽኦ ያደርጋል። ሌላው ደግሞ የተለያዩ ሱሶችን መቀነስ፣ ከመጠን በላይ የሆነ stress ጭንቀትን መቀነስ፣ በቂ እንቅልፍ ማግኘት፣ እንደገናም ደግሞ በየአመቱ ጠቅላላ የጤና ምርመራ ማድረግ ስኳርና ሌሎች ተያያዥ ነገሮችን እንድንከላከል ያግዘናል።
መከላከልም ብቻም ሳይሆን በጊዜ ለማወቅም ደግሞ በጣም
ወሳኝ የሆነ መፍትሄ ነው፣ ብቸኛው አማራጭ።
መልካም። ጋሽ ተስፋዬ፣ ለህብረተሰቡ ምን መልእክት አለዎት? ወደ መጨረሻ።
ህብረተሰቡ የማስተላለፈው መልእክት ምንድን ነው? ዋናው ከራስ ነው የሚጀምረው። አሁን የኔ ችግር ምን እንደሆነ መንስኤው የመሳሰሉት ነገር ሌሎች ሌሎች ችግር እንግዲህ ገልጫለሁ። ያ ትምህርት ነው መሆን ያለበት። ለምን ዛሬ ጊዜ እኛ ችግራችን ምን እንደሆነ ጤንነታችንን አንከታተልም። ጤንነታችንን የምንከታተል ቢሆን ኑሮ የሰው ልጅ ብዙ ችግር ውስጥ ባልገባ ነበረ። መቼም የተለያዩ የግል ድርጅቶች አቅም ቢበዛበትም ሆስፒታሎች ይኖራሉ። እዛ አካባቢ ሄዶ የጤንነቱን ሁኔታ መከታተል ያስፈልጋል ማለት ነው። ስለዚህ ዋናው ትልቁ ነገር ምንድን ነው? ጤንነትን መከታተል በተቻለ መጠን ምን ደረጃ ላይ ነው ያለሁት፣ የደሜ ሁኔታ ምን ላይ ነው ያለው፣ የስኳሬ መጠን እንዴት ነው የመሳሰሉ በቀላሎቹን እነዚህን ከተቆጣጠርና ከተከታተል የበለጠ ብዙ ነገር ድጋፍ ማድረግ እንችላለን ማለት ነው። አንደኛ ራስን ከመጉዳት፣ ሁለተኛ ወጪ ከማውጣት፣ ሁለተኛ እዛ ላይ ደግሞ እንደገና ደግሞ ተጽዕኖ አለ። ለምሳሌ የመንግስት ሆስፒታሎች ብንሄድ ምንም ብንሄድ የሕክምና ባለሙያዎች ላይ ነው ተጽዕኖ የምናደርገው ማለት ነው። ለምን ከመጀመሪያው ነው ራሴን አውቄ ቢሆን ኖሮ፣ ራሴ ክትትል ማደርግ ቢሆን ኖሮ፣ ተከታትዬ ቢሆን ኖሮ እዚህ ደረጃ ባልደረስኩ ነበር ማለት ነው የምለው አሁንም። እና ዋናው ትልቁ ነገር ምንድን ነው? ሕክምና ባለሙያ ትልቅ ድጋፍ ሊያደርግልን የሚችለው እኛ ቀርበን ይሄ ነው ይሄ ነው ብለን ከተወያየና ካዋየ ነው ድጋፍ ሊደረግልን ይችላል። ከዛ በፊት ግን በተቻለ መጠን ምንድን ነው ራስን መከታተል፣ በተቻለ ራስን መቆጣጠር፣ በቃ በአመጋገብ በምናምን ቅድም ተጠቅሷል። ስፖርት ተብሎ በአንደኛ ደረጃ ስፖርት ነው። በቃ በአሁኑ ጊዜ ትልቁ ፍቱን መድኃኒት ተብሎ እየተጠቀሰ ያለው በባለሙያዎች ዘንድ ምንድን ነው? ስፖርት እንቅስቃሴ ነው። የስኳር መጠኑን ሊያስተካክለው ይችላል። ዝም ብለን አሁን እርግጥ እኔ ዊልቸር ላይ ከተቀመጥኩኝ ወደ 6 ዓመቴ ነው። አሁን ተነስቼ ስፖርት ልስራ ብል አይመችም፣ እግር የለም።
እውነት ነው።
አዎ። ስለዚህ ምንድን ነው ትልቁ ነገር ይህ ከመሆኑ በፊት ጥንቃቄ ያስፈልጋል። የአመጋገብ ስርዓታችንን መቆጣጠር ያስፈልጋል። የሕክምና ክትትል ያስፈልገናል። በቃ ሰው ከኛ መማር አለበት። ሰው ከኔ መማር አለበት፣ ማወቅ አለበት። ለምን እዚህ ደረጃ ላይ የደረስኩት ምንድን ነው? ግዴለሽነት ነው። አይ ምንም አልሆነም፣ ምንም አያመጣም በሚል ነው። ስለዚህ ያ ከመሆኑ በፊት ግን በተቻለ መጠን ጤንነታችን መከታተል ያስፈልጋል። ለሐኪም ማማከር፣ መናገር፣ በቃ ከዛ ውጪ ሌላ ምንም ነገር የለም። ሌላ የሚጨምረውም ደግሞ እንትን ማክለው ነገር የለም። ከዚህ ውጭ የምናገረውም ይሄንኑ ነው። የማሳወቀው ለሌላ ማህበረሰብ ማስተምረውም ደግሞ ይሄንኑ ነው የምገልጸው ማለት ነው።
በጣም ጥሩ ዶክተር፣ በመጨረሻም የቀረ ሀሳብ ካልሽ በተለይ ከህብረተሰቡ ምን ይጠበቃል፣ ከሚዲያ ተቋማት እንዲሁም ደግሞ ከመንግስት፣ መንግስታዊ ካልሆኑ ድርጅቶች ማህበራትም አሉ፣ የስኳር ህመም ማህበር ሰፋፊ እና ከነዚህ ከነዚህ ምን ይጠበቃል፣ እንደ አጠቃላይ የሀገራችንም ችግር እየሆነ ከመምጣቱ ጋር በተያያዘ?
እንግዲህ የስኳር ህመም በዓለማችን፣ በአህጉራችን በአፍሪካ እንዲሁም በሀገራችን በኢትዮጵያ በከፍተኛ ደረጃ እየተሰራጨ ይገኛል። ይህም ደግሞ የተለያዩ የዓለም የጤና ድርጅቶችን፣ መንግስታቶችን ትኩረት እንዲያገኝ አድርጎታል። የስኳር ህመምን አሳሳቢ የሚያደርገው አንደኛ ምልክት ሳይሰጥ ለረጅም ጊዜ በመቆየት ስር የሰደዱ የማይመለሱ ጉዳቶችን ማምጣቱ፣ በሁለተኛ ደግሞ የስኳር ህመም ስንል አንድ ብቻ የአካላችንን ክፍል የሚነካ ሳይሆን በቂ ሕክምናና ቁጥጥር ካልተደረገለት የተለያዩ የሰውነታችንን ክፍል የሚጎዳ ነው። በዓለም ደረጃ የመጀመሪያው ዓይንን የማጥፋት ምክንያት ስኳር ነው። በዓለም ደረጃ የኩላሊት እንዲደክምና ንቅለ ተከላ እንዲያስፈልገው በማድረግ ስኳር ነው አሁንም በዋነኝነት ደረጃ የሚጠቀሰው። ከአደጋ ቀጥሎ እግር እንዲቆረጥ ከሚያደርጉ ምክንያቶች ውስጥ ስኳር ዋነኛው ነው። ምን ማለት ነው? የስኳር ህመምን በጊዜው ካላወቅነው መመለስ ወደማንችላቸው ጉዳቶች ይዳርገናል። አሁን በያዝነው November ወይም ህዳር ወር የስኳር ቀን ተብሎ ህዳር 5 ላይ ስናከብር ውለናል። የዘንድሮ ዓመት ግንዛቤ ማስጨበጫ ያተኮረው diabetes and wellbeing ማለትም የስኳር ህመምና ደህንነት ምን ማለት ነው? የስኳር ታካሚ ደረጃውን ያለበትን ካወቀ በአግባቡ አመጋገብ፣ ካስተካከለ፣ በቂ የአካል ብቃት እንቅስቃሴ ካደረገ፣ መድኃኒቱን በትክክል ከወሰደ ቅድም የጠቀስኳቸውን ጉዳቶች እንዲያው በአብዛኛው መከላከል እንችላለን ማለት ነው። ስለዚህ ማስተላለፍ የምፈልገው የስኳር ህመም፣ ደም ግፊት፣ ኮሌስትሮል እና ተያያዥ የደም ስር ጠንኮች ብዙ ጊዜ ምልክት አልባ ናቸው። ሳንዘናጋ ሁሉም 35 ያለፈው አዋቂ ወደ ጤና ተቋም በመሄድ ራሱን ቢያቅ እንመክራለን። አንድ ጊዜ ተመርምሮ ደግሞ ነፃ ነው ማለት ሙሉ ህይወቱን ነፃ ይሆናል ማለት አይደለም። በየተወሰነ ጊዜ check ማድረግና ንጹህም ከሆነ ደግሞ ጥንቃቄዎችን በማድረግ መከላከል ያስፈልጋል ማለት ነው።
መልካም። ዶክተር ረዴት አምባቸው እንግዲህ የውስጥ ደዌ ስፔሻሊስትና የስኳርና የሆርሞን sub specialist በየካቲት 12 ሆስፒታል ሜዲካል ኮሌጅ ሰፋ ያለ ማብራሪያ የሰጠሽን፣ በተለይ ደግሞ ስኳር ምልክቱ የሚታየው ከብዙ ዓመታት በኋላ በመሆኑ አስቀድሞ መመርመሩ የተሻለ መፍትሄ ነው። አንደኛ ለመከላከል፣ አስቀድሞ ለመታከምም ቢሆን የተሻለ ጊዜ ነው። ቀደም ሲል ከነበረውም 40ና 45 አሁን ወደ 35 ጭምር ወርዶ ሰዎች ከዛ እድሜ ጀምረው እንዲመረመሩ ያደርሽልን ምክር ከልብ እናመሰግናለን። እንዲሁም ጋሽ ተስፋዬ ከበደ ተሞክሯቸውን እዚህ በተለይ ከስኳር ጋር በተያያዘ በነበራቸው ቸልተኝነት አሁን ላይ ያሉበትን ግን አሁን የተሻለ ክብካቤ እያደረጉ መሆናቸውንና እንደውም ሌሎችን እያሰለጠኑ መሆኑ፣ የስነ ልቦና ድጋፍ እያደረጉ መሆኑ፣ ሁለት እግር እንዳለኝ ነው የሚሰማኝ አሁንም ነው የሚሉት። በጣም ጠንካራ ናቸው። በዚህ አጋጣሚ እሳቸውንም እናመሰግናለን፣ ድርጅታቸውንም እናመሰግናለን። መቄዶንያን ሁለታችሁንም ከልብ አመሰግናለሁ።
እኛም እናመሰግናለን።
መልካም ተመልካቾች፣ ከስኳር 2 ህመም ጋር በተያያዘ በተለይ የህመሙ ምልክት የሚታየው የሚከሰተው ከብዙ ዓመታት በኋላ በመሆኑ አስቀድሞ የመመርመሩ የመለካቱ ነገር በጣም አስፈላጊ መሆኑን ነው ዛሬ እንግዶቻችን ሐኪማችንም ተሞክሮ ያቀረቡትም ጋሽ ተስፋዬ ያነሱልን። በየጊዜው መደበኛ የጤና ምርመራ በማድረግ የስኳር ህመምን መከላከልና መቆጣጠር ይቻላል። የከፋ ጉዳት ሳያደርስም መቆጣጠር እንደሚቻል ነው ሁለቱም እንግዶቻችን ያነሱልን። የዛሬው ፕሮግራማችን ይህን ይመስል ነበር። ከመላው የስቱዲዮ ባለሙያ ጋር ፕሮግራሙን በማዘጋጀት እንዲሁም በማቅረብ አማረ ተመስገን አብሬያችሁ ቆየው። ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልኝ።
ስሜ የማርያም ወርቅ አለማየሁ እባላለሁ። በባልትና ስራ ላይ ነው የተሰማራሁት። ቤት ውስጥ ነበር ምርቶቼን የማዘጋጀው። አሁን ግን ምቹ ባመጣው አማራጭ ወጥቼ ሱቅ ተከራይቼ በደንብ product ኦች ይዤ ለመስራት ትልቅ እገዛ አድርጎልኛል።
በንግድ ስራ ነው የምተዳደረው። የሴቶች አልባሳትና የወጥ ቤት እቃዎች። ጥሩነቱ ምንድነው? በቃ ሰው ፊት አልቆምም።
ካልተሳሳትኩ 1.8 ሚሊዮን ድረስ ከምቹ ብድር አግኝቻለሁ።
በጣም ዲጂታል በመሆኑ ደግሞ በጣም አሪፍ ነው።
ምቹ ጓዳ ነው፣ በቃ እናት ነው።
አካባቢ ላይ ያሉ ጎረቤቶቼን፣ ጓደኞቼ፣ በቃ ቢዝነስ ላይ የተሰማሩ ቤተሰቦቼን በሙሉ ይህንን information ተናግሬያለሁ። አብዛኞቹ ወስደዋል።
ያለ ማስያዣ ለሴቶች በሚሰጠው ብድር ንግዶትን ያስፋፉ። ምቹ ክያ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።